በኢትዮጵያና በአሜሪካ መካከል ያለው የዲፕሎማሲ ግንኙነት መሻሻል እያሳየ መምጣቱን አምባሳደር ፍጹም አረጋ አስታወቁ። በሩብ ዓመቱ በሀገራቱ መካከል ያለውን ግንኙነት ለማሻሻል የተሰሩ ስራዎች፣ የዲያስፖራው እንቅስቃሴ እንዲሁም የኢትዮጵያ ዲያስፖራ Trust Fund ን በተመለከተ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ለጋዜጠኞች መግለጫ ተሰጥቷል። በኢትዮጵያና አሜሪካ መካከል ያለውን ግንኙነት ለማሻሻል በኤምባሲው አማካኝነት የተለያዩ ተግባራት ሲከናወኑ መቆየታቸውን ያስታወሱት አምባሳደሩ በዚህም አመርቂ ሊባል የሚችል ውጤት መገኘቱን ተናግረዋል።
ክቡር ጠቅላይ ሚኒስትራችንና የአሜሪካው ፕሬዝዳንት በስልክ ከተነጋገሩ በኋላ በሁለቱ ሀገሮች መካከል የነበረው ውጥረት ረግቦ ግንኙነቱ መሻሻል እያሳየ መጥቷል። በቅርቡም በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳይ ረዳት Secretary ሞሊ ፊና አዲሱ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ወደ ኢትዮጵያ ጉብኝት እንዲያደርጉ የተለያዩ ድጋፎች ሲደረጉ ነበር። ግንኙነቱ እነዚህ ሁለት ከፍተኛ የመንግስት ኃላፊዎች በኢትዮጵያ ተገኝተው ከክቡር ጠቅላይ ሚኒስትራችን ከውጭ ጉዳይ መከላከያና የፍትህ ሚኒስቴር ኃላፊዎች ጋር ተገናኝተው ውይይት አድርገው የነበረው መሻሻል ያሳየ ግንኙነት ወደ ተሻለ ደረጃ እንዲሄድ የራሱ አስተዋጽኦ እያበረከተ እንደሆነ እናያለን።
ዲያስፖራው ጋር ተያይዞም ከፍተኛ የ public ዲፕሎማሲና advocacy ስራዎች መሰራታቸውን ጠቁመው በሀገራዊ ጉዳይ ላይ ከመንግስት ጋር ተባብሮ መስራት የታየበት ጊዜም ነበር ብለዋል።
በአሜሪካ የሚገኙ ኢትዮጵያኖችና ትውልደ ኢትዮጵያውያን አገራችን በፈለገቻቸው ጊዜ አገራቸው የህልውና አደጋ በተጋረጠባት ጊዜ ከፍተኛ የ public ዲፕሎማሲና የ advocacy ስራዎችን በመስራት የድርሻቸውን አበርክተዋል። ይህ ስራ እንዲሳካ ኤምባሲያችን አመቺ በሆነ መንገድ በቨርቹዋልም፣ በዙምም፣ በቴሌኮንፈረንስም እንዲሁም በአካል በመጥራት አንዳንድም ያሉበት ድረስ በመሄድ ተገቢውን ምክክር ማድረግ ተችሏል።
የኢትዮጵያ ዲያስፖራ Trust Fund የቦርድ አመራሮች በ trust fund ኡ አማካኝነት የተሰሩ ስራዎችና የገጠሙ ተግዳሮቶችን አስረድተዋል።
ባለፉት ዓመታት ፕሮጀክቱ ከተጀመረ ጀምሮ 8.7 ሚሊዮን US dollar ለመሰብሰብ ችሏል። 8.7 ሚሊዮን US dollars ለመሰብሰብ ችሏል። ይሄ እንግዲህ ለሁለት የተከፈለ ነው። አንዱ project fund ይባላል። የፕሮጀክት ገንዘብ 8.7 ሚሊዮኑ፣ በአጠገቡ ደግሞ relief የእርዳታ ለጊዜያዊ ለአደጋ መቋቋሚያ እርዳታ የሚባል ሌላ ፋንድ ተፈጥሮ በዛኛው ደግሞ ወደ 700 ሺህ ዶላር ለመሰብሰብ ተችሏል።
የኢትዮጵያ ዲያስፖራ Trust Fund በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት እንደ አውሮፓውያን አቆጣጠር በ2018 ከተመሰረተ ጀምሮ ዲያስፖራው በቀን $1 ለወገኔ በማለት ባሳየው ተነሳሽነት በርካታ የልማት ፕሮጀክቶች መከናወናቸውን የቦርዱ አመራሮች ገልጸዋል።
Ministry of Education recommend ባደረገው መሰረት ከእነሱ ጋር በመነጋገር አራት ትምህርት ቤቶች ለመስራት ተነጋግረን ወስነናል። እነሱንም አራቱ ትምህርት ቤቶች የፈረሱት area ላይ ትምህርት ሚኒስትሩ recommend ባደረገው መሰረት አራቱን ትምህርት ቤት ለመስራት ወስነናል። ሁለቱም በአማራ፣ ሁለቱም በአፋር ክልል ለማለት ነው። እነዚህ ትምህርት ቤቶችም እያንዳንዳቸው cost ኣቸው ወደ 38 ሚሊዮን የኢትዮጵያ ብር ይፈጃሉ። እያንዳንዱ ትምህርት ቤት 38 ሚሊዮን የኢትዮጵያ ብር ይፈጃል። ጠቅላላ 150 ሚሊዮን ኢትዮጵያ ብር ገደማ ይሆናል ማለት ነው። ይህ ማለት ምንድነው? ወደ 3900 ገደማ ተማሪዎች በትምህርት ቤቱ accommodate ያደርጋል።
በዚህ ሁኔታ ውስጥ ሲታለፍ የገጠሙ ተግዳሮቶች እንደነበሩ ያነሱት የቦርዱ አመራሮች ይህን ታላቅ ተቋም በመተባበርና በመደገፍ ለትውልድ ተሻጋሪ እንዲሆን እንስራ ሲሉ መልእክታቸውን አስተላልፈዋል።